ሪያል ማድሪድ ስፔናዊውን የመስመር ተከላካይ አልቫሮ ካሬራስን በ50 ሚሊዮን ዩሮ ማስፈረማቸውን ይፋ አድርገዋል። ላለፉት ሳምንታት ተጫዋቹን ለማስፈረም ሲደራደሩ የነበሩት ሎስ ብላንኮቹ በመጨረሻም ተጫዋቹን የግላቸው ማድረግ ችለዋል። ተጫዋቹ በተጠናቀቀ የውድድር ዓመት በቤኔፊካ ጥሩ የውድድር ዓመት ያሳለፈ ሲሆን በአሳየው ብቃትም ከበርካቶች ሙገሳን ማግኘት ችሏል። አልቫሮ ካሬራስ በሪያል ማድሪድ ቤት የ6 ዓመት ኮንትራት የተፈራረመ ሲሆን ለዣቪ አሎንሶ ቡድንም ጥሩ ግልጋሎት ይሰጣል ተብሎ ይጠበቃል። ክሮኤሽያዊው አንጋፋ የ39 ዓመት አማካይ ሉካ ሞድሪች በትናንትናው ዕለት በይፋ የጣሊያኑን ክለብ ኤሲ ሚላንን ተቀላቅሏል። ተጫዋቹ በ2012 ከቶተንሃም ሪያል ማድሪድን ከተቀላቀለ በኋላ ላለፉት 13 ዓመታት በሳንቲያጎ ቤርናባው ስኬታማ ጊዜን ማሳለፍ የቻለ ሲሆን በርካታ ዋንጫዎችንም ከፍ አድርጎ ማንሳት ችሏል። ሞድሪች በውድድር ዓመቱ መጨረሻ ከሪያል ማድሪድ ጋር እንደሚለያይ ካሳወቀ በኋላም በሳንቲያጎ ቤርናባው ደማቅ የሽኝት መርሃ ግብር እንደተደረገለት ይታወሳል። ሉካ በዓለም የክለቦች ዋንጫ ከቡድኑ ጋር እስከ ግማሽ ፍጻሜ ከተጓዘ በኋላም ከክለቡ ሪያል ማድሪድ ጋር በይፋ ተለያይቷል። በትላንትናው ዕለትም ተጫዋቹ በ1 ዓመትና ተጨማሪ አንድ ዓመት የማራዘም አማራጭ ባለው ውል ኤሲ ሚላንን ተቀላቅሏል። በሮሰነሪዎቹ ቤትም ሉካ ሞድሪች 14 ቁጥር ማሊያን የሚለብስ ይሆናል። ዌልሳዊ መስመር አጥቂ ዳንኤል ጄምስ በሊድስ ዩናይትድ ቤት ኮንትራቱን አራዝሟል። የስዋንሲ ሲቲ አካዳሚ ፍሬ የሆነው ይህ ተጫዋች ከ2019 እስከ 21 በማንቸስተር ዩናይትድ ያሳለፈ ሲሆን ከዛም ሊድስ ዩናይትድን በመቀላቀል በሊድስ ጥሩ ቆይታን እያደረገ ይገኛል። በተጠናቀቀ የውድድር ዓመት ሊድስ ዩናይትድ ወደ ፕሪምየር ሊጉ እንዲያድግ የአንበሳውን ድርሻ የተወጣ ሲሆን በሻምፒዮንሺፑ 12 ግቦችን ሲያስቆጠር 9 ለግብ የሚሆኑ ኳሶችንም አመቻችቶ ማቀበል ችሏል። የ27 ዓመቱ ዌልሳዊ ፊት መስመር ተጫዋች ጄምስ በሊድስ ቤት ተጨማሪ የ4 ዓመት ኮንትራትን በመፈራረም ውሉንም አራዝሟል። የጀርመኑ ክለብ አርቢ ሌፕዚግ ቤልጂየማዊውን የ22 ዓመት የፒኤስቪ አይንድሆቨን የመስመር አጥቂ ጆን ባካያኮን ለማስፈረም ከስምምነት መድረሳቸው ተዘግቧል። ሌፕዚጎች ለተጫዋቹ ዝውውር 22 ሚሊዮን ዩሮ ለመክፈልና ከተጫዋቹ ጋር የረዥም ጊዜ ውል ለመፈራረም መስማማታቸው ተገልጿል። ተጫዋቹም ወደ ሌፕዚግ ከመጣ በኋላ በሌፕዚግ ጥሩ ግልጋሎት ይሰጣል ተብሎ የሚጠበቅ ሲሆን በተጠናቀቀ የውድድር ዓመት ጥሩ ብቃትን ማስመልከት የቻለ ሲሆን በኤርዲቪዜው 9 ግቦችን ማስቆጠር ችሏል። ተጫዋቹም በሚቀጥለው ሳምንት ወደ ጀርመን በማቅናት የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። ሊቨርፑሎች የክሪስታል ፓላሱን ፈረንሳዊ አጥቂ ጃን ፊሊፕ ማቴታን ለማስፈረም መነጋገራቸው ተዘግቧል። ቀዮቹ በፊት መስመር ላይ ተጫዋች ማስፈረም እንደሚፈልጉ የሚታወቅ ሲሆን ስማቸውን በስፋት ከኒውካስል ዩናይትድ ስዊድናዊ አጥቂ አሌክሳንደር ኢሳክ ጋር ይነሳ ነበር። ትላንት በወጣ መረጃ መሰረት ቀዮቹ ፈረንሳዊውን አጥቂ ጃን ፊሊፕ ማቴታን ለማስፈረም በፓሪስ ከተጫዋቹ ወኪሎች ጋር መነጋገራቸው ተገልጿል።